ዛሬ አጠር ያለ ሀሳብ ማካፍላችሁ ከዚህ ከኤፌሶን መጽሐፍ ምዕራፍ 3 ከቁጥር 14 ጀምሮ ያለውን አነባለሁ። እንደዚህ ይላል። ስለዚህ ምክንያት በሰማይ በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልድ ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን ይላል። እግዚአብሔር ይመስገን። በተለይ እዚህ ወደ መጨረሻው ቁጥር ላይ ምን ይላል? ሁሌ ውስጤን የሚነካው ቃል ነው። ከምናስበው ሁሉ ይልቅ እጅግም አብልጦ ሊያደርግ፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ይላል። በጣም የሚገርመው እግዚአብሔር የምንለምነው ወይም የምናስበውን አይደለም፣ ከዛ ይበልጥ ነው የሚለው። ስለዚህ አማኝ በክርስቶስ የዳነ ሕዝብ አስተሳሰቡ መቀየር አለበት። ምክንያቱም እግዚአብሔር ከሀሳባችን በላይ ነው የሚሰራው። አሁን ብዙ ጊዜ ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር እውነት እንዳንጠጋና እግዚአብሔር ያየልንን እንዳንሆን የሚከለክለን ከምንም በላይ አስተሳሰባችን ነው። መጽሐፍ ቅዱስ እዚህ ጋር የሚለው ካሰብነው እንደውም እንደ ሀሳባችን ቢሆን ምንም ነገር አይሆንም ነበረ። እግዚአብሔር ከሀሳባችን በላይ ስለሚሰራ በዛች እሱ በሚሰጠን ቦነስ ነው እንጂ የምንኖረው፣ የኛ አስተሳሰብማ በጣም የወረደ ነው። ስለዚህ ላቅ ያለ አስተሳሰብ ብናስብ ከዛ በላይ ነው እግዚአብሔር የሚሰራው ይላል። ኦ እግዚአብሔር በኢየሱስ ስም አስተሳሰባችንን ይለውጠው። ክብር ለእግዚአብሔር ይሁን። አንድ ሰው ሲመሰክርልን አንድ ምስክርነት አስታውሳለሁ። እግዚአብሔርን አንድን ነገር ለመንኩት አለ። በእኔ አስተሳሰብ ትልቅ የሆነ ነገር በእኔ ነው የለመንኩት አለ። ጊዜ አልፈጀበትም ሰጠኝ አለ። ሲሰጠኝ እቤቴ ውስጥ አሽጌ ከ3 ወር በላይ አስቀመጥኩት አለ። ባወጣው ሰው ምን ይለኛል ብዬ አለ። ባወጣውና ባሳየው ሰዎች ይሰናከሉብኛል ብዬ ለ3 ወር አሸግኩት አለ። ስለዚህ አንዳንድ ሀሳቦቻችን በሰው ይሉንታ ስለሚያዙ ወደ ገሃድ እንኳን ልንገልጣቸው አቅም የሚያሳጣን አስተሳሰባችን ነው። እግዚአብሔር ሀሳባችንን ይፈውሰው። በኢየሱስ ስም ዛሬ የዚህ ጉባኤ ሀሳብ ይፈወስ። በኢየሱስ ስም እናንተ ይሄ አካባቢ እንደሚላችሁ አይደላችሁ። እናንተ ያላችሁበት ሁኔታ እንደሚላችሁ አይደላችሁ። እናንተ አሁን ያላችሁበት ነባራዊ ሁኔታ የሚላችሁን አይደላችሁ። የእግዚአብሔር ቃል የሚላችሁን ያንን ናችሁ። ኧረ አሜን። ስለዚህ በዚህ ሁኔታ እግዚአብሔር በአስተሳሰባችን ላይ በመንፈሱ በቃሉ ኃይል ዛሬ ለውጥን ያደርጋል። ወደ ሐሳቤ ልምጣ። ዛሬ ላካፍላችሁ የምፈልገው በአብ ፊት በመንበርከክ የሚገኝ በረከት በሚል ሐሳብ ነው ማካፍላችሁ። አብ ፊት በመሆን፣ በእግዚአብሔር የጸጋ ዙፋን ፊት በመሆን የሚገኙ ርስተ በረከቶችን ነው ላሳያችሁ የምፈልገው። ስለዚህ አብ ፊት የመሆን ጊዜን እግዚአብሔር ይስጠን። መቼም ለአማኝ ትልቅ ርስት፣ ትልቅ ሀብት በእግዚአብሔር ጸጋ ዙፋን ፊት መሆን ነው። እንደዚህ ያለ የከበረ ሀብት ለአማኝ የለም። ይሄ ደግሞ መገለጥ ነው። እግዚአብሔር በኢየሱስ ስም ይግለጥልን። መንፈሳዊ ነገር መገለጥ ነው። እግዚአብሔር ራሱ መገለጥ ነው። ካልተገለጠልን አይሆንም። ስለዚህ መጽሐፍ እንደሚናገር እነ አብርሃም ለተገለጠለት አምላክ ነው የሚለው። እግዚአብሔር ደግሞ በባህሪው የሚገለጥ አምላክ ነው፣ ራሱን የሚሰውር አይደለም። ስለዚህ ለአማኝ ትልቁ ርስቱ፣ ትልቁ ሀብቱ በአብ ፊት መሆን ነው። በአብ ፊት መቀመጥ ነው። በአብ ፊት መንበርከክ ነው። ቁጥር 14 ላይ አሁን ያነበብኩላችሁ ቁጥር 14 ጀምሮ ምን ይላል? ስለዚህ ምክንያት ይላል፣ በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ አለ። ሐዋርያው ጳውሎስ ነው ይህንን የሚለው። ከአብ ፊት ምን እላለሁ? እንበረከካለሁ። ስለዚህ ሁለ ነገሩ ያለው ነገር በሙሉ በአብ ፊት የማስቀመጥ፣ በአብ ፊት የማኖር ኃይል ነው ሐዋርያው የነበረው። አንድ ተሞክሮ፣ አንድ የነበረው የህይወት ተልእኮ በምድር ላይ እንደሚገባ ተግብሮ እንዲያልፍ አቅም የሆነውና ያን እግዚአብሔር የሰጠውን ተልእኮ ጨርሶ እንዲያልፍ አንድ የተገለጠለት ጥበብና ምስጢር ምንድን ነው? በጸጋው ዙፋን ፊት ወይም በአብ ፊት መሆን ነው ይላል። ይሄው የእግዚአብሔር ቃል ሐዋርያው ሲናገር በዚህ በቆሮንቶስ መልእክቱ ምን ብሎ ይናገራል? ይሄንን የመናፍስቱን ዓለም እንኳን ለመቆጣጠርና ለመምታት የተጠቀመበት አንዱ መሳሪያ ምን ብሎ ነው የሚናገረው? ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ በሆነ አካሄድ አንዋጋም፣ የጦር ዕቃችንም ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት የከበረ ነው ይላል። ምሽግን የሚሰብር፣ የጠላትን ምሽግ የሚመታ ያ መሳሪያው አብ ፊት ነው ያለው ይላል። ፈጽሞ የዚህ ምድር ጥበብ ያንን የጠላት መሳሪያ ለመምታት ለማጥቃት የሚያስችል ኃይል የለውም ወይም አይገኝም። የጠላት ኃይል የሚመታው አብ ፊት ባለ መሳሪያ ነው ይላል። ይህ ስለሆነ እኔ ደግሞ በአብ ፊት እንበረከካለሁ ይላል። አረ ሃሌሉያ! ስለዚህ ማንኛውንም ክፉ ኃይል ለመምታት፣ ማንኛውንም ክፉ ስራ ለማፍረስ ሰው በኃይሉ ችሎት አይችልም። በዚህ ምድር ያለ የትኛውም ቴክኖሎጂና ሰው የደረሰበት ልህቀት የጠላትን ኃይል ሊመታ የሚችል መሳሪያ ሊያቀብለን አይችልም ይላል። መሳሪያውን ሊሰጠን የሚችለው አብ ፊት በመቅረብ ብቻ ነው የምናገኘው ይላል። ኧረ ሃሌሉያ! ስለዚህ አንድ አማኝ በአብ ፊት በሚሆንበት ጊዜ መሳሪያ ይታጠቃል ማለት እኮ። መሳሪያው ምንድን ነው ይላል ሐዋርያው? ምሽግን ሁሉ ለመስበር ይላል። ብርቱ ነው ይላል። ማንም ይስራው፣ ማንም ይስራው፣ ማንም ያዋቅረው፣ አንድ አማኝ አብ ፊት ሲንበረከክ በዓለም ገናና የተባለን የጠላትን ያንን ምሽግ ምን ያደርገዋል ይላል? ያፈርሰዋል። ለምንድን ነው የሚያፈርሰው? በኃይሉ አይደለም፣ በችሎታው አይደለም፣ በሱ ባለው ስትራቴጂ አይደለም። አብ ፊት ያንን ምሽግ የሚንድ መሳሪያ አለ። ለዚህ እኮ ነው ፊትህን፣ ዳዊት አለ፣ ፊትህን አሳየኝ፣ ፊትህን ሳይ ጠግባለሁ፣ ፊትህን አትሸፍንብኝ፣ ፊትህን ማየት ፈልጋለሁ። አብን ስታዩ፣ አብ ፊት ስትቀርቡ አብ ምን ያደርጋል? መሳሪያ ያስታጥቃችኋል ይላል። ምን አይነት መሳሪያ? የጠላትን ምሽግ ሁሉ ናድ። አረ ሃሌሉያ! አንድ አብ ፊት የሚኖር አማኝ እነግራችኋለሁ፣ የትኛውም የዚህ ምድር መንግስታት ከታጠቁት አስፈሪ መሳሪያ ይልቅ አስፈሪ መሳሪያ የታጠቀ እሱ። መንግስት ታውቃላችሁ፣ ማንኛውም በምድር ላይ ደካማ የሚባል መንግስት የለም። መንግስት መንግስት ነው። ምንም ላስገዛ ካለ ማንንም ለጥ ሰጥ አድርጎ ያስገዛል። ለምን? መሳሪያ ታጥቋል። Power አለ። ማንም ተነስቶ እንዲሁ በዋዛ አይመለስም። ልክ እንደዚሁ ይላል። አንድ አማኝ በአብ ፊት በሚሆንበት ጊዜ ምን ይሆናል ይላል? መሳሪያ ታጥቆ ይነሳል። መሳሪያው ምን አይነት? እንደ ሰው ልማድ የሆነ ሰዋዊ መሳሪያ አይደለም ይላል። በአብ ፊት ያለ ምሽግን የሚሰባብር። አረ ሃሌሉያ! በኢየሱስ ስም ይሄ ጸጋ በእናንተ ላይ ይውደቅ። ይሄ ከሆነ ሰዎችን የያዘ፣ በተለያየ መንገድ መንግስታትን የያዘ፣ ሰዎችን በክፋት፣ በግድያ፣ በተለያየ ተንኮል፣ በድህነት፣ በመከራ፣ በምን የጨቆነ ያ የክፉ ምሽግ፣ አንድ ሰው እዛ ምሽግ ውስጥ ገብቶ ብቅ ሲል፣ የአብን ፊት አይቶ ብቅ ሲል መሳሪያው ሁሉ ይረግፋል። ጌታ ኢየሱስ ክርስቶስ በተራራ ላይ ጌታ ኢየሱስ ክርስቶስ ከአባቱ ጋር ተገናኝቶ ሲወርድ የመናፍስት ምሽግ መናወጥ ይጀምራል። የልዑል የእግዚአብሔር ልጅ ሆይ፣ ያለ ጊዜያችን ልታሰቃየን መጣህ እያሉ ራሳቸው ነበር የሚጮሁት። እሱ ራሱን ሳይገልጥ እነሱ ማንነቱን ይነግሩት ነበር። ዛሬ ስለ አንተ ማንነት ማንም እንዲናገርልህ አያስፈልግም። አንተ አብ ፊት በምትሆንበት ጊዜ ማንም ሰው፣ ዓለም ታውቅሃለች፣ ሰይጣን ያውቅሃል፣ ያውቃል፣ እጁን ይሰጥሃል፣ ይገዛልሃል። አሜን በሉ እባካችሁ። ስለዚህ ሃሌሉያ፣ ኢየሱስ ጌታ ነው። እኔ እዚህ ጉባኤ ማገልገል ደስ ይለኛል። እውነት ነብዩ በደንብ እኔ የቃኛችሁ መንፈሳዊ ነገር በቃ ይገባችኋል ገና። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ሕዝቦች ዛሬ ጥቂት share ላረጋችሁ ላካፍላችሁ የምፈልገው እባካችሁ ምንም ነገር ይቅርባችሁ፣ በእግዚአብሔር የጸጋ ዙፋን ፊት የመሆን ዘመን ይብዛላችሁ። በመዞር በመንከራተት በማሰብ በዚህ በማለት በውጣ ውረድ ለውጥ አይመጣም። አብ ፊት ዝም ብላችሁ ሁኑ፣ ነገሮች ይቀየራሉ። ጌታ ኢየሱስ ክርስቶስ ማርያምና ማርታ የተባሉ ሰዎች እንደነበሩ እህቶቹ ታውቃላችሁ። ግን አንድ ጊዜ ለጉብኝት ወደ እነሱ ሲመጣ ጸጋ ዙፋን ፊት በሱ ፊት መሆን ያ ጥበብ የገባት ማርያም ምን አለች? ሮጣ ሄዳ እግሩ ስር ቁጭ አለች። ያችኛዋ ማርታ ደግሞ በመንከራተትና በማላብ ኑሮ ይለወጣል ብላ የምታስብ ተንከራተተች፣ ተወዛወዘች። ከዛም ደግሞ complain አመጣች። ምን አብ ፊት ቁጭ አለችዋን ምን አረገች? ወቀሰቻት ይላል። አታግዘኝም፣ አትረዳኝም፣ እያት ተመልከታት፣ እኔ ለአንተ ሽር ጉድ ስል እግዚአብሔር ከምንም በላይ የሚረካው እሱ እግር ስር ቁጭ ስንል ነው። ከምንም በላይ እስኪ በማለዳ ብድግ ብላችሁ በማለዳ ስትሉ ምስጋናዬን አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ለመቅረብ ፊቱ። ስሙን ልባርከው ሁሌ ጠራዋለሁ፣ ድምፄን እያሰማው አስደስተዋለሁ ስትሉ ከጊዜ ሁሉ ልዩ ጊዜ ለእናንተ ያ ጊዜ ነው። በቃ የክርስትና ጥበቡ ይሄ ነው። ግን በጠዋት በቃ ቀኑ ላይ ታምር ምሰሩ ይመስል ገና ከመንጋቱ ከመንጫጫቱ እሱን መፈለግ የለ እሱን ማየት የለ ጥሎ ፈትለክ፣ ይሄ ሞልቶ ለማይመላ ኑሮ ፈትለክ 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 አያዋጣም። እሱ ረጋ በሉ። መንጋቱ እንደሆነ ረጋ በሉ። ቀኑ እንደሆነ ረጋ። ስለዚህ እሱን በማለዳ ቀድሱት፣ እሱን በማለዳ አምልኩት። አቤት ቀናችሁ ታጥቃችሁ ነው በዚህ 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 በዚህ። ኧረ ሃሌሉያ! በማለዳ ቀድሱት። ማታ ስትገቡ ደግሞ በቃ ቀን ደክማችሁ busy ብላችሁ ያንን ጫማ ወደዛ፣ ያንን ወደዛ፣ ያንን ወደዛ አውልቃችሁ እንደው በቃ ደክሞኛል ብላችሁ ለጥ አትበሉ። በታ ደግሞ ቀኑን የጠበቅከኝ አሁን ደግሞ በሰላም ያወረድከኝ፣ እስቲ ፊትህን እፈልጋለሁ። ኧረ አሜን። እስቲ ፊትህን እናፍቃለሁ። ልክ ዳንኤል እንዳለ ሸክሜ በዝቶ ከአቅሜ በላይ ሆኖ ይጫነኛል። ሰዓቱ ነው አሁን ጌታዬ ያሻኛል። እንደ ሐና እንደ ዳንኤል አምላኬ ልጣራ፣ ጋሬጣ ይወገድ እንቅልፍ ዱካክ ምናምን ደርሷል የኔ ተራ። ወደ ኢየሩሳሌም ተከፍቷል መስኮቴ፣ ልፍጠን ወደ እልፍኜ ለቀትር ጸሎቴ። ኦሆ የንጉሱን አዋጅውን ነው መስበሬ፣ አምላኬን ሳልጠራ ከቶ አታልፍም ዛሬ፣ ኧረ አታልፍም ዛሬ፣ በቃ አታልፍም ዛሬ፣ እኮ አታልፍም ዛሬ፣ ኧረ አታልፍም ዛሬ። ቀጠሮ አለኝ ከአምላኬ ጋር በኩለ ቀኑ ላይ አይኖርብኝ ከልካይ፣ ምስጢሬ ልወያይ፣ ችግሬ ልወያይ፣ ጭንቀቴ ልወያይ ከሚወደኝ አምላክ በሚኖር ከሰማይ በሚኖር ከሰማይ የሚኖር ብላችሁ ብቻ ያን ስታደርጉ አቤት እግዚአብሔር ያያል፣ ከሰማይ ያያል። ይኸውላችሁ እግዚአብሔር የአንድን ሰው ህይወት ለመቀየር ሰከንድ አይፈጅበትም። ሰከንድ። አንድ ትልቅ የእግዚአብሔር ሰው ሲናገሩ ምን አሉ? እግዚአብሔርን ጠየቅኩት አሉ። Why የህዝብ ጉስቁልና ለምንድን ነው አልኩ አሉ። መረረኝ። አሁንስ የህዝብህን ጉስቁልና ማየት መረረኝ። ምንድን ነው ምክንያቱ ስል ይሄ የምታየው ህዝቤ ሁሉ ቅብጥብጥ ነው አለኝ አሉ። እኔ እግር ስር ቁጭ ብሎ ጥቂት ቁጭ ብሎ ዘመኑን መዋጀት አይፈልግም። መንቀሽቀሽ ያበዛል አለኝ። እዚህ ስለሌላችሁ እግዚአብሔር ይመስገን። ሃሌሉያ። ስለዚህ ቁጭ ቢሉ አላለ፣ እግሬ ስር ቁጭ ቢሉ እንኳን እነሱን አይደለም ትውልዳቸውን እባርካለሁ አለ።
ይሄ ነው ምስጢሩ አልኩ። አዎ፣ እኔም ቁጭ አልኩ፣ ህዝቡም ቁጭ እንዲል መከርኩ። ያ ህዝብ ያ ጉባኤም እኔም ታሪካችን ተቀየራል። ዛሬ ዘመናችሁ እንዲቀየር፣ ቤተሰባችሁ እንዲቀየር፣ ትውልዳችሁ እንዲቀየር፣ ኑሯችሁ እንዲቀየር፣ ጤናችሁ እንዲቀየር ትፈልጋላችሁ? አብ እግር ስር ቁጭ በሉ። እስቲ አንድ ያመነ ሰው ቁጭ እላለሁ ይበል እስቲ። አይሰማም። ቁጭ እላለሁ ይበል እስቲ። ስለዚህ ማርያም ምን አደረገች? በእግሩ ስር መጥታ ቁጭ። በጣም የሚገርመው ሰዎች ቢሉ ኖሮ ሰነፎች ያሉት ነው ይባል ነበር። ጌታ ምን አለ? ማርታ ማርታ በብዙ ትጨነቂያለች፣ የሚያስፈልገው ግን አንድ ነገር ነው። እሱንም ማርያም መርጣለች፣ ከሷም አይወሰድባት። ሌሎች ነገሮች ይወሰዳሉ ማለት ነው። ይሄ ግን እድል የማይወሰድ ነው። የእድሎች ሁሉ እድል ነው። እናንተ ሰዎች እንኳን እግዚአብሔር ለዚህ አበቃችሁ። ዛሬ በክርስቶስ ኢየሱስ ስም ተጠርታችሁ የእግዚአብሔርን ፊት ለመፈለግ ያንን እድል ያንን chance በክርስቶስ ማግኘታችሁ ትልቅ privilege ነው፣ ትልቅ እድል ነው፣ ትልቅ ዋጋ ነው። እግዚአብሔርን ስለዚህ እስኪ አመስግኑት አንድ ጊዜ። ሃሌሉያ! ክብር ለኢየሱስ ይሁን። ቃል መጣ ማለት ደግሞ ትሆኑ ዘንድ ጸጋን ይሰጣችኋል ማለት ነው። ስለዚህ ይሄ ጉባኤ ከዚህ ቀን ጀምሮ በእግዚአብሔር አብ ፊት በመንበርከክ የተቀባ ሆኗል። እርግጠኛ ሆኜ እነግራችኋለሁ። Check አድርጉ። ከዚህ ቀን ጀምሮ ወደ እግዚአብሔር የመሮጥ፣ ወደ እግዚአብሔር የመገስገስ፣ ወደ እግዚአብሔር የመቅረብ፣ ወደ እግዚአብሔር የመጠጋት መንፈስ በእናንተ ላይ ወድቆባችሁ። ዳዊት ወዶ አይደለም እኮ ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይ ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ከሌላም አይደለም፣ ወደ እሱ ሮጠ። ለኔስ አለ ወደ እግዚአብሔር መቅረብ ይሻለኛል። የተሻለ ነገር ምንድን ነው? ወደ እሱ መቅረብ። ዛሬ ሰዎች የተሻለ ብለው የሚያስቡት ይሄ ቢኖረኝ፣ ይሄ ቢኖረኝ፣ ይሄ ቢኖረኝ፣ ይሄ ቢኖረኝ። በመኖር ነገር አይለወጥም። እሱ ሲኖራችሁ ነው ነገር የሚለወጠው። በቅርብ አንድ ሰው አረፈና አንዱ ደውዬ ስነግረው ምን አለ? እንግዲህ መኖር ከዚህ በኋላ ምን ያደርጋል አለ። ከዚህ ሰው ውጪ ምሳሌ የሚሆን ምን አለ? በምድራዊው ነገር እኮ የተንቆጠቆጠ ነው አለ። ግን ያንቁጥቁጡ ሊያኖረው አልቻለም። ሊያኖረው አልቻለም። መረረው life፣ ሄደ። ዛሬ ወገኖቼ የማይወሰድ ነገር ቢኖር እሱ ጸጋ ስር መሆን። እሱ ደግሞ ምን ያደርጋል? የሚያስፈልጋችሁ ነገር በሙሉ ጎትቶ ያመጣዋል። ሐዋርያው ይሄን ጥበብ ነው የተረዳው። በሰማይ በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለዋል። እንግዲህ የዳዊት ተንበርክኳል። እንግዲህ ኢየሱስ ተንበርክኳል። እንግዲህ ሐዋርያው ይህ የተቀባ መልእክተኛ ምን ብሏል? በአብ ፊት ጊዜ ወስዷል፣ ተንበርክኳል። ብዙ experience አለው፣ ብዙ እውቀት አለው፣ ብዙ ችሎታ አለው፣ ብዙ የአሰራር system የሚያውቅ ነው። የመረጠው ግን ምርጫ ምንን ነው? በአብ ፊት መሆንን ነው። ዛሬ የእግዚአብሔር ሕዝቦች በዚህ በሕያው አምላክ ፊት የመሆን ጥበብ፣ የመሆን መረዳት፣ የመሆን ቅባት፣ የመሆን ጸጋ በኢየሱስ ስም ይብዛላችሁ። ዳዊት እንደዚህ ብሎ ተነሳ ለጸሎት። በሱ ፊት ለመንበርከክ የተጠቀመበት የመጀመሪያው message ምዕራፍ 3፣ መዝሙር ምዕራፍ 3 ከቁጥር 1 ጀምሮ ሲናገር እንደዚህ አለ። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ሰዎችም ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ፣ አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርግ ማነህ? አንተ ነህ። በቃሌ ወደ እግዚአብሔር ጮኻለሁ፣ እሱም ከተቀደሰ መቅደሱ ምን ይለኛል? ይሰማኛል። እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ምን አልኩ? ነቃሁ። ከሚከቡኝ ከአእላፋት አልፈራም። ተነስ አቤቱ አምላኬ ሆይ ተነስ። አንተ የጠላቶቼን መንጋጋ መትተሃል፣ የክፉዎችንም ጥርስ ሰብረሃል። ማዳን የእግዚአብሔር ነው፣ በረከትም በሕዝቡ ላይ ነው። ልብ በሉ፣ ይሄ ሰው አቤቱ የሚያስጨንቁኝ ምንኛ በዙ አለ። አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ ኧረ ብዙ። ምን የሚሉኝ? የሚያስጨንቁኝ።
የሚያስጨንቁኝ ምንኛ በዙ። አንድ በሉ። ሁለተኛ በእኔ ላይ የሚቆሙ ሰዎች ብዙ ናቸው። ሶስተኛ ብዙ ሰዎች መጥተው ነፍሴን አምላክ አያድንህም አሏታል። ምን አይነት ሰልፍ ነው የሰው ህይወት? ምን አይነት መከራ ነው የሰው ህይወት? እዚህ ጋር የሚያስጨንቁ ብዙ አንድ ሰው፣ ሁለተኛ በሱ ላይ መጥተው የሚቆሙ ሰዎች መጥተው ግርጥ ይሉበታል። አንድ ቢዝነስ ይጀምራል፣ አይቻል ቢሮክራሲው። አንድ ኑሮ ይጀምራል፣ እሷም ኑሮ ሆና መጥቶ ግርጥ። ከዛ ደግሞ እሺ ይሄንን አለፍኩ ሲል ሶስተኛ መጥተው ለፍላፊዎች አሉ፣ ተናጋሪዎች። ነፍስን አምላክ አያድን። ያንተ መኖር እኮ ዝም ብሎ ነው። ያንተ ህይወት እኮ ዝም ብሎ ነው። የነከሌ ተቀይሯል። ያንተ የታለ የተቀየረው? ውሃ ቢወቅጡት እምቦጭ ነው ያንተ ነገር። ዝም ብለህ ትደክማለህ፣ ቸርቸች ትላለህ። የለም ለውጥ የለም። እንደዚህ አሉኝ ነው የሚለው በራሴ ትርጉም። ዳዊት ግን ምን አለ? ሶስተኛው ላይ ሲመጣ አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴንም ከፍ ከፍ የምታደርግ አንተው ነህ። ዋ ዋ! የእግዚአብሔር ሕዝቦች፣ እግዚአብሔር የጸጋ ዙፋን ፊት በምንሆንበት ጊዜ የሚነዘንዙን፣ የሚጨቀጭቁን፣ ግራ የሚያጋቡን፣ መጥፎ መረጃ የሚሰጡን፣ wrong የሆነ negative የሆነ think እንድናደርግ የሚያደርጉን ኃይሎች በሙሉ አቅም ያጣሉ። እዛ ቦታ እንደዚህ ያለ ድምፅ አይመጣም። እጸጋው ዙፋን ፊት የሚመጣው ድምፅ ምን የሚል ነው? ዳዊት የሰማው አቤቱ አንተ ግን ክብሬ፣ ራሴን ከፍ ከፍ የምታደርግ። ስለዚህ ይኸው የጭንቀት ድምፅ እንዳትሰሙ፣ የጭንቀት ድምፅ እንዳትሰሙ፣ የክፉ ሰዎች ድምፅ እንዳትሰሙ፣ የአመፀኛ ድምፅ እንዳትሰሙ፣ የድህነት ድምፅ እንዳትሰሙ፣ የውድቀት ድምፅ እንዳትሰሙ። ካስፈለገ እጸጋ ዙፋን ፊት ሁኑ። እዛ ስትሆኑ እነዚህ ሜሴጆች ወደ አእምሯችሁ የሚመጡ መልእክቶች ይዘጋሉ። የእግዚአብሔር ድምፅ ከላይ ይከፈታል። ምን የሚል ድምፅ? ክብሬ፣ ራሴን ከፍ ከፍ የምታደርግ አንተ ነህ። እኔ በቃሌ ወደ እግዚአብሔር ጮኻለሁ፣ እሱም ከተቀደሰ መቅደሱ ይሰማኛል። ትናገራለህ፣ ይሰማሃል። ትናገራለህ፣ ይሰማሃል። ትናገራለህ፣ ይሰማሃል። አረ ሃሌሉያ! አቤቱ ተነስ አድን አለ። አቤቱ በጣም የሚገርማችሁ እዚሁ ቃል ላይ ሲናገር ምን ብሎ ይናገራል? አንተ እጸጋው ዙፋን ፊት ሆነህ ዝም ብለህ ትጸልያለህ። ምን ያደርጋል ይላል? የክፎችን ጥርስ ሰብረሃል፣ መንጋጋቸውንም መታሃል። በጣም አንተ ዝም ብለህ ምን ታረጋለህ ማለት ነው? ዝም ብለህ ጸጋው ዙፋን ፊት ሆነህ ከአንተ ወዴት እሄዳለሁ እያልክ ቅልስልስ እያልክ ጸጋው ዙፋን ነው እኮ ያለው። ከአንተ ወደ ማን እሄዳለሁ? ኢየሱስ ሕይወቴን አድነህ በአንተ መኖር ሰው ሆኛለሁ። ከጥላ በታች አርፌ ሕይወትህን ቀምሻለሁ። የምትበላ የሕይወት እንጀራ ድኜ ቀረሁኝ እኔ ስምክን ስጠራ፣ ድኜ ቀረሁኝ ስምክን ስጠራ፣ ሮጬ አመለጥኩኝ ከመከራዬ፣ ልዘምር መጣሁ ተከፍሎ ዕዳዬ፣ ልዘምር መጣሁ ታብሶ እምባዬ። የእስትንፋሴ የመኖሬ ህልውና አንተ እኮ ነህ የቤቴ ራስ ገናና፣ ግርማ ጌጤ ደምግባቴ ሞገሴ፣ ይኸው መጣሁ ልሰግድልህ ኢየሱሴ፣ እንካ ክብር እንካ አምልኮዬ የሚገባው ላንተ ነው፣ ሰው ያደረገኝ ልጅ እያልክ ዝም ብለህ እኮ ነው የምታመልከው። እግዚአብሔር እየሄደ የጠላቶችን መንጋጋ ቋ፣ እግዚአብሔር እየሄደ የክፉዎችን ጥርስ ቋ፣ እግዚአብሔር እየሄደ የኃጢአተኛን ኃይል ቋ፣ እግዚአብሔር እየሄደ የመናፍስትን ደጫቃ። ይኸውልህ አንተ እኮ ዝም ራሱ አምልኮ ቀልድ ነው እንዴ? አንተ enjoy ስታረግ እግዚአብሔር ነው እየሄደ ጉ ጉ ጉ። እንዲህ ያለ wisdom አለ፣ እንዲህ ያለ ጥበብ አለ፣ እንዲህ ያለ የኑሮ ዘይቤ አለ። በኢየሱስ ስም ይሄ ጸጋ ይግባባችሁ። ታዲያ ዛሬ ሰዎች እኮ እንዲሁ ይቅርታ አድርጉልኝና ራሱ church ሲመጡ ለነቢዩ የሚመጡ ነው ይመስላችሁ? አይደለም፣ እንዳይመስላችሁ። ልዩ የህይወት ጥበብ፣ ልዩ የህይወት ጸጋ የምትገበዩበት፣ ልዩ ልዩ እንኳን እግዚአብሔር ወደዚህ መገኘታችሁ፣ እዚህ ቦታ መገኘታችሁ ትልቅ privilege ነው ወገኖቼ። ዕዳ አይደለም። Busy ሆኜ አሁን መታችሁ አስሬ ሰዓት እያያችሁ የምትጣደፉበት የምትሯሯጡበት አይደለም። ቁጭ በሉ። Church ም ስትመጡ ሹ ሹ ሹ አትበሉ። እዚህ ጋር የሚያገለግለው ሰው እንትን ስጡት፣ እውቅና ስጡ። ጸጥ በሉና ቁጭ በሉ። ግድ የላችሁም። እግዚአብሔር በሱ እርፍ በሉ፣ እርፍ አትበሉ። የጌታ ክብር በዛ ያለ አትጣደፉ። ቁጭ ብላችሁ እግዚአብሔር ስራችሁን ይሰራላችኋል። ሰዎች 10 ዓመት ለፍተው ያላገኙትን እግዚአብሔር በ10 ደቂቃ ይሰጣችኋል። በመሮጥ አይደለም፣ አይደለም። በጸጋው ዙፋን ስር ስትሆን ተኝተህ ታሸንፋለህ። ይኸው እዚህ ጋር ዳዊት እንደዚህ አለ፣ እኔ ተኛሁ አንቀላፋሁ፣ እግዚአብሔር ግን ደግፎኛልና ነቃሁ። ንቃ እኮ ነህ አንተ የምተኛ፣ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል። ንቃ። እንግዲህ እንደ ጥበበኛ እንጂ ጥበብ እንደሌለው ሳይሆን እንዴት እንደምትመላለስ በጥንቃቄ ተጠበቅ። ቀኖች ክፉ ናቸውና ዘመኑን ዋጅ። መንፈስ ይሙላብህ እንጂ በወይን ጠጅ አትስከር፣ ይህ ማባከን ነው። በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርስ ተነጋገር፣ ለጌታም በልብ ተቀኝ ዘምር። ስለ ሁሉም ሁልጊዜ ያው እግዚአብሔርን በኢየሱስ ስም አመስግን። ጸጥ በል፣ እረፍ፣ ቁጭ በል። ለውጥ ይመጣል። ጸጋው ዙፋን ስር ቁጭ ያሉ ነው ዛሬ ምዕራቡን ዓለም የቀየሩት። እነ አሜሪካ በሰው ላብ አይደለም የተቀየሩት፣ በእግዚአብሔር ጉብኝት። ቁጭ ያሉ መዓት አእላፍ የእግዚአብሔር ሰዎች ነበሯቸው፣ አሁንም አሏቸው። ቁጭ ያሉ 24/7 የሚጸልዩ፣ የማያቋርጡ፣ እሱ ፊት ዝም ብለው የተቀመጡ። ጾም ጸሎት ቤተ ክርስቲያን ስታውጅ ኑ ተኙ፣ እዚህ ምንም አትሆኑ፣ ኑሮ እንደሆን ያው ነው። ለጥ በሉ። ጸጋው ዙፋን revival ከች ይላል። Blessing ከች ይላል። Prosperity ከች ይላል። የህይወት ዘመን ይቀየራል። እንዴት እንደሆነ አታቅማ። ዛሬ የጌታ መንፈስ ያገኝሻል። ዛሬ የጌታ መንፈስ ያገኝሃል። ታሪክህ ይቀየራል። ታሪክሽ ይቀየራል። የማትጠብቀው፣ ተለማምደው የማታቀው መለኮታዊ ጉብኝት ወደ ህይወት ይመጣል። መለኮታዊ ጣልቃ ገብነት ህይወትህን ያገኘዋል። የእግዚአብሔር እጅ ባንተ ላይ ትከብድብሃለች። ህይወት ከዚህ በኋላ ካቦድ ይሆናል። እግዚአብሔር እንደ ኃያል እንደ ጨካኝ ካንተ ጋር ይወጣል። ያሳደዱህን እንኳን ታሳድዳለህ። ደክመህ ሳለ ታሯሩጣለህ። ተኝተህ የምታሸንፍበት ዘመን መጣ።